ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳስ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ይሆናል። የ2015 የቤትኪንግ የኢትዮጵያ ፕሪምየር ሊግ የውድድር ዓመት መርሃ ግብር የፊታችን ማክሰኞ እንደሚወጣ ተገለጸ። ማክሰኞ የዕጣ ማውጣት ስነ ስርዓቱ ከጠዋቱ 4 ሰዓት ጀምሮ በአክሲዮን ማህበር ጽሕፈት ቤት የሚካሄድ እንደሆነም ተነግሯል ማለት ነው። አሁን ላይ የዝውውር መስኮት ላይ የሚገኘው የኢትዮጵያ ቤትኪንግ ፕሪሚየር ሊግ በ2015 ለሚጀምረው የቤትኪንግ የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ማክሰኞ ዕለት ከረፋዱ 4 ሰዓት ላይ በጽሕፈት ቤት ማለት ነው በአክሲዮን ማህበር ጽሕፈት ቤት fixture ወይም ደግሞ መርሃ ግብሩ እንደሚወጣም ነው የተነገረው። ማርቲን ኦዴጋርድ አዲሱ የአርሴናል አምበል ሆኖ ተመርጧል። የ23 ዓመቱ ኖርዌያዊው ማርቲን ኦዴጋርድ የአርሴናል አዲሱ አምበል በመሆን በአሰልጣኝ ሚካኤል አርቴታ ተሹሟል። ኦዴጋርድ ከ2 ዓመት በፊት ከሪያል ማድሪድ በውሰት ከተቀላቀለ ጀምሮ ድንቅ እንቅስቃሴን በሜዳው ሲያሳይም ተስተውሏል። የሚካኤል አርቴታ ሹመት ሁሉንም ተጫዋቾችና የክለቡ አመራር ያስማማ እንደሆነ ከሹመቱ በኋላም ተዘግቧል። ከዚህ በኋላ ማለት ነው እንግዲህ ማርቲን ኦዴጋርድ ከሚቀጥለው ዓመት ጀምሮ የአርሴናል የመጀመሪያው ተቀዳሚው አምበል ይሆናል ማለት ነው። ፒኤስጂ ስብስቡን ይፋ አደረገ። በፈረንሳይ የአሸናፊዎች አሸናፊ ጨዋታ እሁድ ምሽት 3 ሰዓት ላይ የሊጉ ባለክብር ፒኤስጂ እና በኩፕ ደ ፍራንስ ናንትስን ጋር ይፋለማሉ። ከኩፕ ደ ፍራንስ አሸናፊ ናንትስ ጋር ማለት ነው ይፋለማሉ። በዚህም ጨዋታ ፈረንሳዊ ኪሊያን ምባፔ በቅጣት ምክንያት እንደማይሰለፍ ሲነገር የፒኤስጂ ፊት መስመር ኔይማርና ሜሲ መርቷል ተብሎ ነው የሚጠበቀው። ሊዮ ሜሲ ጨዋታ ድል ከቀናው በአጠቃላይ በክለብና በሀገሩ ያሳካቸው የዋንጫ ቁጥር ብዛት ወደ 41 እንደሚያደርስም ይጠበቃል። ከምባፔ በተጨማሪ አንደር ሄሬራ፣ ኩርዝዋ፣ ዋይናልደም፣ ድራክስለርና ራፊና በአዲሱ አሰልጣኝ ክሪስቶፈር ጋልቴር ስብስብ ውጪ ሆኗል ማለት ነው። ክርስቲያኖ ሮናልዶ ወደ ልምምድ ተመልሷል። ያለፉትን ጥቂት ሳምንታት ከማንቸስተር ዩናይትድ የቡድን ስብስብ ርቆ የቆየው ክርስቲያኖ ሮናልዶ ወደ ልምምድ ተመልሶ ታይቷል። ሮናልዶ በዛሬው ዕለትም ከቡድኑ ጋር ሲሰራ የሚያሳይ ምስል በማህበራዊ ገጹ ላይ አጋርቷል። ማንቸስተር ዩናይትድ በነገው ዕለት ከሪያል ቫልካኖ ጋር የአቋም መፈተሻ ጨዋታ ሲያደረግ ሮናልዶ ይሰለፋልም ተብሎ ይጠበቃል ማለት ነው። ከዚህ በኋላ ማለት ከዚህ በፊት በተናገረው comment በሰጠው ላይ ነው ተነስተን ነው ይህን ነገር ልንናገር የቻልነው ማለት ነው። ክርስቲያኖ ሮናልዶ በነገው ጨዋታ ላይ ሊሳተፍ እንደሚችል። ጆሹዋ ኪሚች በሚቀጥለው season ሶስተኛ የባየር ሙኒክ ካፒቴን ይሆናል። ቢልድ እንደዘገበው ሮበርት ሌዋንዶቭስኪ ባየር ሙኒክን ለቆ ባርሴሎናን ከተቀላቀለ በኋላ ጆሹዋ ኪሚች በሚቀጥለው የውድድር ዓመት የባቫሪያኑ ሶስተኛ ካፒቴን ይሆናል። የ27 ዓመቱ ጆሹዋ ኪሚች ስምንተኛ የውድድር ዓመቱን በአሊያንዝ አሬና ከሚያሳልፈው ማኑኤል ኖየር እና ቶማስ ሙለር ቀጥሎ የባየር ሙኒክ ካፒቴን እንደሚሆንም ነው የተነገረው። ፕሬስኔል ኪምፔምፔ ልብሶቹን በጨረታ ሊሸጥ ነው። የፈረንሳዩ የፒኤስጂ የመሃል ተከላካይ ስፍራ ተጫዋች ፕሬስኔል ኪምፔምፔ ከዚህ በፊት የለበሳቸውንና የፈረመባቸውን ልብሶች ለጨረታ አቅርቧል። ተጫዋቹ በጨረታው የሚሰበሰበውን ገንዘብ ለትውልድ ሀገሩ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ውስጥ ለሚኖሩ የኩፍኝ በሽታ ክትባት እርዳታ ሊያበረክት መሆኑ ተገለጸ። የ26 ዓመቱ ተከላካይ ምንም እንኳን ዜግነቱ ፈረንሳይ ይሁን እንጂ የዘር ሐረጉ የሚመዘዘው ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ መሆኑም ይታወቃል። የሰባስቲያን ሀለር ጉዳይ። ዶርትመንድ በክረምቱ የዝውውር ከአያክስ ያስፈረሙት አጥቂያቸውን ሰባስቲያን ሀለር ያጋጠመው የወንድ ዘር ፍሬ እጢ ምክንያት ተመርምሮ እንደ አደገኛ መሆኑም አረጋግጧል። በዚህም የተነሳ ተጫዋቹ ለተወሰኑ ወራት ከሜዳ እንደሚርቅ ያሳወቁ ሲሆን በተጨማሪም የክለቡ ፕሬዚዳንት ተጫዋቹ ምርጥ የተባለውን ሕክምና እንደሚወስድና የማገገም ዕድሉ በጣም ጥሩ መሆኑም ተናግረዋል። ምናልባት አንዳንድ ሰዎች በግምት እንዳስቀመጡት ከሆነ 4 ወር እስከ 6 ወር አካባቢ ከጉዳት ጋር እንደሚታገል ወይም ደግሞ ከሜዳ ሊርቅ እንደሚችልም ነው የሚያሳዩ መረጃዎች እንደሚያሳዩት ከሆነ ማለት ነው። ስለዚህ ዶርትመንዶች በዚህ ሰዓት ሌላ ተጠባባቂ ማለት ነው ከሃላንድ ጋር ሃላንድ ወደ ሜዳ እስኪመለስ የሚፈልጉት አጥቂ ማስፈረም ይፈልጋሉ ማለት ነው። ለዚህም በዚህ ሰዓት ላይ አጥቂ ይፈልጋሉ ማለት ነው በገበያው ላይ። መድፈኞቹ የኤምሬትስን ዋንጫ አሸንፈዋል። የሰሜን ለንደኑ ክለብ አርሴናል በኤምሬትስ ዋንጫ ሲቪያን በሰፊ የግብ ልዩነት በመርታት ማሸነፍ ችሏል። ሲቪያን 6-0 ውጤት ያሸነፉት አርሴናሎች በጨዋታው ጋብርኤል ሄሱስ ሃትሪክ ሲሰራ ቡካዮ ሳካ ሁለት ግቦችን ሲያስቆጥር ቀሪውን አንድ ግብ ኤዲ ንኬቲያ አስቆጥሯል። ጋብርኤል ሄሱስ መድፈኞቹን ከተቀላቀለ በኋላ ባደረጋቸው አምስት ጨዋታዎች ሰባተኛ ግቡንም ማስቆጠር ችሏል። ጋብርኤል ጄሱስ በአርሴናል መለያ የመጀመሪያ ሃትሪኩም ሆኖ ተመዝግቦለታል።
በአንጻሩ ሌላኛው የእንግሊዙ ተወካይ ማንቸስተር ዩናይትድ ሽንፈት አስተናግዷል። በኖርዌይ ኦስሎ በተካሄደው የወዳጅነት ጨዋታ ማንቸስተር ዩናይትድ በአትሌቲኮ ማድሪድ 1-0 በሆነ ጠባብ ውጤት ተሸንፏል። ፖርቹጋላዊ ጆዋ ፊሊክስ የማሸነፊያውን ጎል በ86ኛው ደቂቃ ከመረብ ማሳረፍ ችሏል። ፍሬድ በጨዋታው በማንቸስተር ዩናይትድ በኩል በሁለት ቢጫ ከሜዳ መሰናበቱም ችሏል። ቀዮቹ ሰይጣኖች ነገ ምሽት 12 ሰዓት ላይ ከሌላኛው የላሊጋ ቡድን ሪያል ቫልካኖ ጋር የመጨረሻ የወዳጅነት ጨዋታቸውን የሚያከናውኑም ይሆናል ማለት ነው። በነገው ዕለት ማንቸስተር ዩናይትድ ክርስቲያኖ ሮናልዶ እንዲሳተፍበታል ተብሎ የሚጠበቁና ለብዙሃኖች አዳዲስ ፈራሚዎች በተለይ ለኤሪክሰን፣ ለታይሬል ማላሲያና ኤሚ ማርቲኔዝ እንግዲህ የመጀመሪያ የኦልትራፎርድ ጨዋታቸውን ይሆናል ተብሎም ይጠበቃል ማለት ነው። በነገው ዕለት የሚያደርጉት 12 ሰዓት ላይ። በኮሚኒቲ ሺልድ የፍጻሜ ጨዋታ በተከናወነ ሊቨርፑላውያን ድል ቀንቷቸዋል። ሊቨርፑል በሞሐመድ ሳላ፣ ኑኔዝ እና አርኖልድ ግቦች ማንቸስተር ሲቲን 3-1 በማሸነፍ የኮሚኒቲ ሺልድን ዋንጫ ማሸነፍ ችሏል። የማንቸስተር ሲቲን ብቸኛ ግብ አርጀንቲናው ጁሊያን አልቫሬዝ ማስቆጠር ችሏል። ሊቨርፑል የኮሚኒቲ ሺልድን ዋንጫ ለ16ኛ ጊዜ ማሳካት ችሏል። መሐመድ ሳላህ በኮሚኒቲ ሺልድ የመጀመሪያ ግቡንም ነው በዛሬው ዕለት በፔናልቲ ማስቆጠር የቻለው። ጁሊያን አልቫሬዝ በኮሚኒቲ ሺልድ ጎል ያስቆጠረ ሶስተኛው አርጀንቲናዊ ሲሆን ከሰርጂዮ አጉዌሮ ሁለትና ሮቤርቶ ካርሎስ፣ ማነው ይቅርታ፣ ካርሎስ ቴቬዝ ማለት ነው። ቀጥሎ ሶስተኛው ተጫዋች መሆን ችሏል ማለት ነው። እንግዲህ ሊቨርፑላውያን እጅግ እጅግ ጣፋጭ የሆነ ድልን በዛሬው ዕለት መቀናጀት ችሏል ማለት ነው። እንግዲህ ያሉትን ስታቲስቲኮች ስንመለከት ማንቸስተር ሲቲ በኳስ ቁጥጥሩ በኩል የተሻለ ነበረ። 58 ለ48 ነበር የኳስ ቁጥጥር የነበራቸው። ሆኖም ግን ማንቸስተር ሲቲዎች በተለይ በተለይ አዲሱ ፈራሚያቸው እጅግ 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 የማይታመን ኳስ በ97ኛው ደቂቃ ላይ መሳቱ ዋጋ ሳያስከፍላቸው አልቀረም። እርግጥ ከዛ በፊትም እድሎችን መጠቀም ሞክረው ነበር። ሆኖም ግን ማንቸስተር ሲቲዎች እድለኛም አልነበሩም። ስምንት በለጠን ከዛሬው ጨዋታ ከተጋጣሚያቸው የበለጠ 8 on target ማከናወን ችሎ ነበር። በአንጻሩ ሊቨርፑላውያን ደግሞ ወደ perfection ነት የቀረበ አራት የግብ ሙከራዎችን on target አከናውኖ ሶስቱን ከግብ ማስቆጠር ችሏል ማለት ነው። ይሄ እንግዲህ ለ perfection የቀረበ ሆኗል ማለት ነው። እንግዲህ ሊቨርፑላውያን በዛሬው ዕለት 16ኛ የኮሚኒቲ ሺልድ የዋንጫቸውንም ማሳካት ችለዋል ማለት ነው። ወደ ዝውውር ዜናዎች ሳመራ ማንቸስተር ዩናይትድ ቤት እገባለሁ። ኤሪክ ቴን ሃግ ከሶስቱ ፈራሚ በተጨማሪ አራት ተጫዋቾች ይፈልጋሉ። ሁለት አጥቂዎች፣ አንድ አማካኝና ተጠባባቂ በረኛ። እናም እንደምታስታውሱት የዩናይትድ CEO የሆኑት ሪቻርድ አርኖልድ ከደጋፊዎች ጋር በነበራቸው ቆይታ ለዝውውሩ ዩናይትድ ከ200 ሚሊዮን ፓውንድ በላይ ሊያወጣ እንደሚችልም ገልጾ ነበር። እስካሁን ታይለር ማላሲያ በ13 ሚሊዮን ፓውንድ፣ ክርስቲያን ኤሪክሰንን በነጻ፣ ሊሳንድሮ ማርቲኔዝን በ47 ሚሊዮን ፓውንድ አስፈርመው አንድሪያስ ፔሬራ በ10 ሚሊዮን ፓውንድ ለፉላም መሸጣቸው ይታወሳል። እስካሁን ያወጡትም ዋጋ 50 ሚሊዮን ፓውንድ ነው። የዩናይትድ ሰዎች እንደ ቃላቸው የሚጸኑ ከሆነ ዩናይትድ አሁንም ከ140 እስከ 150 ሚሊዮን ፓውንድ በዝውውር በጀት ላይ ይገኛሉ። እንግዲህ ቀጣይስ ማንቸስተር ዩናይትድ የሚለው ነገር በጣም ከወዲሁ አጓግቷል። ይህ የሆነበትን ምክንያት ማንቸስተር ዩናይትድ ከዚህ በፊት ከነበረው ለየት ያለ መንገድን እየተከተለ በመሆናቸው ነው። ሊዮኔል ስካሎኒ ኮንትራቱን ለማራዘም ተቃርቧል። ሊዮኔል ስካሎኒ ከአርጀንቲና እግር ኳስ ፌዴሬሽን ጋር ያለውን ውል ሊያድስ ተቃርቧል። እንደ ታይክ ስፖርት ዘገባ ከሆነ ከ2018 ጀምሮ የሀገሩን ብሔራዊ እግር ኳስ ቡድን እየመራ ያለው የ44 ዓመቱ ዋና አሰልጣኝ ከአርጀንቲና ጋር እስከ 2022 መጨረሻ ድረስም ውል አለው። ስካሎኒ በኳታር የሚካሄደው የዓለም ዋንጫ በፊት ኮንትራቱ እንደሚያራዝምም ተገልጿል። አንድሬ ቤሎቲ በሴሪኤ ይቆያል። የ28 ዓመቱ ጣሊያናዊ አጥቂ አንድሬ ቤሎቲ የጆዜ ሞሪኖ ቡድን ይቀላቀላል። እንደ ጎል ኢታሊ ድረገጽ ዘገባ ከሆነ ሮማ አንድሪያ ቤሎቲን ለማስፈረም ተቃርቧል። ከቶሪኖ ጋር ያለው ኮንትራት ከተጠናቀቀ በኋላ ክለቡ አልባ የሆነው ይህ አጥቂ የሮማን ጥያቄ ለመቀበልና የሆዜ ሞሪኖን ቡድን በነፃ ዝውውር ለመቀላቀልም ዝግጁ ነው። ሮማዎች 28 ዓመቱን አጥቂ ለታሚ አብርሃም ጥሩ የመጠባበቂያ አማራጭ አድርገውም ይመለከቱታል። የአንድሪያ ቤሎቲ ብቃት ከግምት ውስጥ በማስገባት ጆዜ ሞሪኖ ተጫዋቹ እንዲመጣም ወስኗል። በዚህም ምክንያት ከፓውሎ ዲያባላ በኋላ ሌላኛው ተጫዋች በነፃ ዝውውር ሮማን የሚቀላቀልም ይሆናል። በቅርብ ሰዓት ውስጥ ጆዜ ሞሪኖ አንድሪያ ቤሎቲ በግል አነጋግሮት ስለ ፕሮጀክቱ አብራርተው ጣሊያናዊውን አጥቂ ከሞሪኖ ጋር ከተነጋገረ በኋላ በዚህ ዝውውር እርግጠኛ ነው ተብሏል። በቅርቡም ይህ ዝውውር ይፋ ይሆናል። ኑኖ ታቫሬዝ ወደ ማርሴይ አቅንቷል። የ22 ዓመቱ የአርሴናል የግራ መስመር ተከላካይ ኑኖ ታቫሬዝ በውሰት ውል የፈረንሳዩ ማርሴይ ክለብ ተቀላቅሏል። ፖርቹጋላዊ ተጫዋች ከአንድ ዓመት በፊት አርሴናልን ከቤኔፊካ ሲቀላቀል የ5 ዓመት ውልም መፈራረሙ ይታወሳል። የታሰበውን ያክል ግልጋሎት ያልሰጠው ተጫዋቹ በ1 ዓመት የውሰት ውል ከአርሴናል ወደ ማርሴይ መዘዋወሩ ይፋ ሲሆን ማርሴይ ተጫዋቹን ቢፈልገውም መግዛት የሚያስችል ውል ግን እንዳልተፈራረሙም ነው አያይዘው የገለጹት።
ብራይተኖች ተጫዋቾቻቸውን ለሲቲ እንደማይሸጡ አስታወቁ። ማንቸስተር ሲቲ የብራይተኑን የግራ መስመር ተመላላሽ ማርክ ኩኩሬላን ለማስፈረም የሚደረገው ጥረት እክል እንዳጋጠመው ተነገረ። ብራይተን ለዝውውሩ 50 ሚሊዮን ፓውንድ ሲጠይቅ ሲቲዎች በአንጻሩ ለተጫዋቹ ከ40 ሚሊዮን ፓውንድ በላይ እንደማይከፍሉ ግልጽ አድርገዋል። ኩኩሬላ ወደ ፕሪሚየር ሊጉ ሻምፒዮን ክለብ መዘዋወር እንደሚፈልግ ለብራይተን ኤንድ ሆቭ አልቢዮን የበላይ ኃላፊዎች ቢያስረዳም እስካሁን በሁለቱ ክለብ መካከል መግባባት ላይም አልተደረሰም። ብራይተን ሲቲዎች ለተጫዋቹ ይዘውት የመጡት ገንዘብ በቂ ሆኖ ባለማግኘታቸው በተጫዋቹ ዙሪያ የነበረው ድርድርም እንደቋጩት ነው የተገለጸው ማለት ነው። ስለዚህ የዚህ ተጫዋች ነገር almost እያበቃለት ያለ ይመስላል። ማንቸስተር ሲቲዎች የዚንቼንኮ መውጣት ተከትሎ ሌሎች አማራጮችን ሊመለከቱ የሚችሉባቸው እድል የሰፋ ሆኗል። በስተመጨረሻ ማንቸስተር ዩናይትድ ሲሴኮን ለማስፈረም ትልቅ ጥያቄ ማቅረብ አለበት። ዩናይትድ ከቤንጃሚን ሲሴኮ የፕሮግራም ስራ አስኪያጅ ጋር በቀጥታ ተነጋግሯል። ዩናይትድ በዚህ ተጫዋች ላይ ያለው ፍላጎት እንደ ቀልድ እውነት እየሆነ መጥቷል። ሳልዝበርግ በሚቀጥሉት ዓመት የክረምት የዝውውር መስኮት ሲሴኮን ለመሸጥ ካላቸው ፍላጎት የተነሳ ማንቸስተር ዩናይትዶች ይህን ተጫዋች በዚህ የዝውውር መስኮት ለመሳብ ትልቅ ትልቅ ጥያቄ ማቅረብ አለባቸው ይለናል ጣሊያናዊ expert ፋብሪዚዮ በመረጃው። ስለዚህ ማንቸስተር ዩናይትዶች በተለይ በዛሬው ጨዋታ እንደተመለከትነው ትልቅ የአጥቂ ክፍተት እንዳለባቸውም ነው የሚያሳየው። ስለዚህ አሁን ላይ ያለው አጥቂ መስመራቸው ክርስቲያኖ ሮናልዶ ነው። ክርስቲያኖ ሮናልዶ ምንም ቢሆን እንኳን እድሜው የገፋ በመሄዱ አማካኝነት ማንቸስተር ዩናይትዶች ተጎጂ ሊሆኑባቸው የሚችሉበት እድል የሰፋ መጥቷል ማለት ነው። በአንቶኒ ማርሻል ላይ ተማምኖ አመቱን ሙሉ መጀመር የማይቻል መሆኑም ነው እንግዲህ የሚያሳየው። ስለዚህ ማንቸስተር ዩናይትዶች ምናልባት ቤንጃሚን ሲሴኮን በዚህ ክረምት አሊያም ደግሞ በ January ላይ ሊያስፈርሙት እንደሚችሉ ነው ፍንጭ የተሰጠው ማለት ነው። ለዛሬ ያዘጋጀሁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዙ ይበልኝ። እግዚአብሔር ኢትዮጵያና